ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናቸው ይህን ፕሮግራም ለምትከታተሉ እንደምን አመሻችሁ ማለት ፈልጋለሁኝ። ነሐሴ 23 2017 በኢትዮጵያ ዘመን አቆጣጠር፣ August 29 2025 በጎርጎሳውያን የዘመን አቆጣጠር የዕለተ አርብ የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ ማቅረብ እጀምራለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ subscribe እንዲያደርጉ ለሰዎች lobby አድርጉ። የጋት አምባሳደሮች ናችሁ ሁላችሁም። የጋት ሚዲያ member ሁኑ። በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ የከበረ ምስጋና ይድረሳችሁ። So የመጀመሪያው መረጃ እንግዲህ BBC Amharic የተከታተላችሁ ይመስለኛል። Anyways በኬንያ የኢትዮጵያ ምክትል አምባሳደር ወይ just የኢትዮጵያ ምክትል አምባሳደር በመሆን የሚያገለግሉት አምባሳደር ደመቀ አጥናፉ ታላቁ የኢትዮጵያ ህዳሴ ግድብ በመጪው ጳጉሜ 4 ወይ just በጎርጎሳውያን አቆጣጠር September 9 የሚመረቅ መሆኑን ገልጸዋል ማለት ነው። ይሄ ታላቅ ስጦታ ነው። Of course ታላቅ እድል ነው። ግድቡ እንደምታውቁት 5 ዓመት በ5 ዓመት ውስጥ ይጠናቀቃል ተብሎ ነው የተጀመረው መጋቢት 24 ቀን 2003 ዓመተ ምህረት። So መጠናቀቅ የነበረበት መጋቢት ያ 2008 ማለቅ ነበረበት። ነገር ግን ከዛ በላይ ወደ 14 ዓመት፣ almost ያ 14 ዓመት ፈጅቷል። ቆሞ ነበር ከመሃል ሙሉ ለሙሉ በሚባል ደረጃ። ነገር ግን ለአባይ ይሄ ነገ ታሪክ በተለያየ ገጹ የሚያነሳው ነው የሚሆነው። በነገራችን ላይ እኔ አሁን ለታሪክም በአባይ ግድብ ሲነሳ proud ነኝ። በቃ ያኔ ያው የጸረ ኢህአዴግ የጸረ ወያኔ ትግል ነበረ። በሀገር ውስጥም በውጭ ግንቦት ሰባት አርበኞች፣ ኢሳት፣ የተለያዩ ሚዲያዎች በቃ የዛሬ ሳምንት ይወድቃል ወዘተረፈ ይባል ነበር፣ ታስታውሳላችሁ። እና ግድቡ የአረብ አብዮት ቱኒዚያ ላይ መሐመድ ቦዋዚዝ የጀመረው፣ ያ መሐመድ ቦዋዚዝ አይደለም የጀመረው፣ spark አረገ። ተከማችቶ የነበረው ቅሬታ፣ ቅራኔ፣ ብሶት የመሐመድ ቦዋዚዝ ቤንዚን አርከፍክፎ ክብሪት ጭሮ ራሱን ሲያቃጥል በዛ spark አረገ። So ያን ተከትሎ የለም የአረብ አብዮት ወደ ኢትዮጵያ እንዳይመጣ ለመከላከል ለማስቀየስ ነው እንጂ አይሳካም፣ ሊሆን አይችልም የሚል ዘመቻ ነበረ። ከዛ ውስጥ የተወሰኑት ዛሬም ደግሞ ተገልብጠው ቀይ ባህር አይሳካም፣ አረንጓዴ አሻራውም ውሸት ነው፣ የአፈር ማዳበሪያ ፋብሪካውም ሊሆን አይችልም፣ የሆነ ነገር በሆነ ቁጥር መሀል ላይ ግን ተደመርን ብለው መጥተው ሲያውደለድሉ የነበሩት ማለት ነው። Of course ብዙዎቹ በሻቢያ የ payroll፣ የ intelligence payroll ውስጥ ስም ዝርዝራቸው ያለ ስለሆነ ሻቢያ ኤርትራ ወይ የሻቢያ መንግስት ኢሳያስ ከኢትዮጵያ ጋር ሰላም በሆነበት ወቅት አብረው እንዘጭ እንዘጭ ሲሉ ነበር። እዛ ቅሬታ አለ ሲባል ተገልበጥ ሲባል የተገለበጠ ነው። So ኢትዮጵያዊነትን ዘመን መሻገር no አገራዊ አሁንም ፈተና፣ አሁንም የኢትዮጵያ ፖለቲካና ፖለቲከኞች የኢትዮጵያ ፖለቲካ ገበያ ያልተሻገረው የብሔራዊ ጥቅምን ከመንግስት ጋር፣ ብሔራዊ ጥቅምን ከስርዓት ጋር፣ ብሔራዊ ጥቅምን አሁን ካለ ነገር ጋር እያስተሳሰሩ መሄድ ይሄ ትክክል አይደለም። So እኔ ባህር ዳር ዩኒቨርሲቲ ነበር የማስተምረው በወቅቱ፣ boldly ተከራክሬያለሁ። በማህበራዊ ሚዲያም ባለው አማራጭ ሁሉ ስብሰባ ላይ ሳይቀር ኤሌክትሪክ አይመነጭም ሲባል ያው እንግዲህ የነበሩ 1000 plus በላይ የሆነ auditorium ስብሰባ ላይ መብራት እንኳ ባያመነጭ ግድቡን እንዋኝበታለን፣ ከዓመት አንድ ቀንም ሊሆን ይችላል። ይሄ የትውልድ ጥያቄ ነው። ይህን እናሳካ። ኢህአዲግ እንዲወድቅ መታገል አንድ ነገር ነው። ተቃዋሚ ነበርኩ ኢህአዴግ የሚታወቀው። ነገር ግን እኛ ሀገር ላይ ወይ በጭፍን መቃወም አለብህ ወይ በጭፍን መደገፍ አለብህ። በኋላ ላይም እንደምታውቁት ዶክተር ቴዎድሮስ አድሃኖም ደግሞ እንደገና የዓለም የጤና ድርጅት ተወዳደረ። የዓለም የጤና ድርጅት ሲወዳደር ዶክተር ቴዎድሮስ አድሃኖም በፍጹም መወዳደር የለበትም ምናምን፣ ይሄ ወያኔ no፣ በቃ ይሄ ሰው ኢትዮጵያ የሚል በጣም maximum ይሄ ሰው ለፓርቲው ሊሰራ ይችላል፣ ለወከለው ድርጅት maximum ዘረኛ ሊሆን ይችላል። ወደደም ጠላም ግን የሚወዳደረው በኮታ በኢትዮጵያ ፓስፖርት ነው፣ በኢትዮጵያ ኮታ ነው የሚወዳደር። ከዛ ደግሞ ስም ይለጠፍላቸዋል፣ ይቀጥላል። ሰው እኛ ግን ጽንፍ 0ና 1 በቃ። አሁንም ለማንም ሰው ምለው ብልጽግናን መቃወም ይቻላል ሀሳብ እስካለው ድረስ፣ አንድ ሰው በሀሳብ እስከሆነ። ነገር ግን ቀይ ባህርን የሚቃወም ከሆነ ይሄ ባንዳ ነው። ከቀይ ባህር በፊት ቀይ ሽንኩርት፣ የአፈር ማዳበሪያ ተመሰረተ። ይሄ የአፈር ማዳበሪያ ሊሳካ አይችልም። አቃጭር ያወጣል፣ የተለያየ ነገር ያመጣል። ትናንት መንግስትን ታጥቆ መውጋት ፍጹም ስህተት ነው ይሉ የነበሩት እንግዲህ አንዳንድ ጊዜ በእኛ ዩቲዩብ ህግም እንዲሁ በአጠቃላይ በአሰራሩም ስም መጥራት ትክክል ስላልሆነ logically ም ተቀባይነት ስለሌለው እንጂ ለምሳሌ አንድ እኛ መረጃ ሳንይዝ እንትን አለ። ለምሳሌ የጊዮን እንግዳ የነበሩት፣ የጊዮን መጽሔት እንግዳ የነበሩት አቶ ነአምን ዘለቀ መንግስት ላይ ሰይፍ ማንሳት ሀገር መበተን ነው ብለዋል። ዝርዝር እንግዲህ ወደፊት ሁልጊዜ የምላችሁ ወደፊት እናንተ ድጋፍ ተጠናክሮ ይቀጥል። ስቱዲዮ ሲኖረን ይህንን ከነጽሁፉ ከነቅጹ እናስቀምጣለን። በተመሳሳይ እኔ አሁን ትክክል ናቸው ትክክል አይደሉም እያልኩ እየፈረጅኩ አይደለም። በተመሳሳይ ልምጣና ኢንጂነር ይልቃል ጌትነት ምን ይላል? ኦሮሚያ የሚባል ሀገር፣ ፊንፊኔ የሚባል ከተማ በታሪክ የለም። የኢትዮጵያ ሀገር አቀፍ ንቅናቄ ሊቀመንበር እያሉ ይልቃል ጌትነት ናቸው እንደዚህ የሚሉት እንግዳ ሆነው በቀረቡበት መጽሔት ላይ። So ይሄ ኢትዮጵያን ለማፍረስ ላኪያቸው አንድ ስለሆነ በተለያየ ማሊያ የሚጫወቱት አሁን በጋራ ሆነው በቃ ይጮኻሉ። ጫጫጫጫጫጫ። አንደኛው ኦሮሚያ first የሚል የነበረው፣ አንደኛው ደግሞ ኢትዮጵያ first የሚል፣ አንደኛው ደግሞ አማራ first የሚል። የአማራ ብሔርተኝነት ጥያቄ ሲነሳ ያኔ እኔ ለምሳሌ የዲሞክራሲ የአማራ ብሔርተኝነት አቀንቃኝ ነበርኩ። ወያኔን መጣል ካለብን ዲሞክራሲ የአማራ ብሔርተኝነት ተጠቅሞ የአማራ ወኪል የሆኑትን support አድርጎ ደካማ እንደሆኑ እየታወቀ I was bold። ያደረግኩት ነገር የሰራሁት ነገር በጊዜያዊ ድጋፍ ወይ በጊዜያዊ ተቃውሞ የሚሸረሸር አይደለም። የራሱ እውነት ይመጣል። ጥፋትም ስህተትም ሰርቼ ከሆነ ያ ደግሞ በጊዜው ይገመገማል። ንጹሕ ነኝ ምናምን ብዬ አላውቅም። ተሳስቼ ሊሆን ይችላል ሳይሆን ስህተቶችም ነበሩ። በወጣትነት አንዳንድ የምታስቡት ያደረግናቸው በፓርቲ ምስረታም በምንም ብለን anyways so ይሄ የአባይ ግድብም ብዙዎቹ አይሳካም፣ አይሆንም፣ ሊሆን አይችልም፣ የአብዮት ማስቀየሻ ነው፣ ኢህአዲግ ሊዘርፈው ነው፣ እንዲያውም ደግሞ ነገ ሊወድቅ ነው፣ ቦንድ እንዳትገዙ፣ ስለ አባይ ግድብ ወይ ስለ ግድቡ የተናገሩት ሁሉ ባንዳ እየተባለ የሚፈረጅበት ያ ጊዜ አልቆ ያም ብቻም አይደለም። ደግሞ እኔ በነገራችን ላይ በጣም የሚያስቀኝ credibility I know intellectual credibility ምሁርነት ለሀገር ብሔራዊ ጥቅም ሲባል እንግዲህ ወደ ፕሮፓጋንዳ ሊያድግ ይችላል። ያ አግባብ ነው አይደለም ሌላ ጉዳይ ነው። ለምሳሌ የካይሮ ዩኒቨርሲቲ geology and water resource ፕሮፌሰር የሆኑት ካይሮ ዩኒቨርሲቲ ላይ ፕሮፌሰር አባስ ሻርኪ January 10 2022 ከ3 ዓመት በፊት ምን ብሎ ነበረ? የህዳሴ ግድቡ leak አድርጓል፣ ግድቡ የተሰራው እያፈሰሰ ነው፣ ሊደረመስ ነው ብሎ ነበር። ላንብብላችሁ። An Egyptian expert talks about a water leak at the bottom of the Renaissance Dam and a geology professor responds to RT Arabic። እና በቃ አለቀ ተብሎ ነበር። አንድ ይህን ውሰዱት። በተመሳሳይ አባስ ቻራኪ "The collapse of the Ethiopian dam is 50% likely for this reason"፣ ግድቡ ሊደረመስ ነው፣ በቃ አለቃል። ይህን መቼ? አፕሪል 11 2021፣ ከ4 ዓመት በፊት። ሌላ ምን ተብሎ ነበር ታስታውሱ ከነበር? ይሄ በባለፈው ላይ አንድ 4-5 ወር በፊት የመሬት መንቀጥቀጥ ነበር አደለ? ያኔ ምን አለ? "New earthquake hits Ethiopia and Abbas Sharaki warns of the collapse of the Grand Ethiopian Renaissance Dam." በቃ አለቀ የተባለው፣ አይሰሩትም የተባለው የሀገር ውስጥ ባንዳ፣ የውጭ ደመኛ ጠላቶቻችን እንዲሁም ደግሞ ሳተላይት ሆነው ኢትዮጵያን የቤት ስራ ለመስጠት ነው ሻቢያንም እኛን ሻቢያን ጀብሃንም ሲረዱ የነበረው ያለው ኢሳያስ አፈወርቂ ምን አለ? በ1993 ነው ሀሳቡ የተጠነሰሰው። ያም የሚሊኒየም dam ኤሌክትሪክ ለማመንጨት፣ ለመስኖ ወይም የኢትዮጵያን ኢኮኖሚ ለማሳደግ ሳይሆን ግብፅን ለመጉዳት ነው የሚል ከግብፅ በላይ ግብፃዊ ሆኖ ያው ያኔ ደግሞ የሰበሰባቸውን ባንዳዎች ሳትረሱ ማለት ነው። በዛ በባንዳ ውስጥ ደግሞ ንጹሐን ለምሳሌ ደጋግሜ ነው የምላቸው ፋኖ ብለው አእምሮው ተሰልቦ መስሎት ሴረኞች የሃይማኖትን አጀንዳ መዘው መፈናቀል ራሳቸው እንደሚያፈናቅሉ እያወቀ ሳያውቅ sorry የተለያየ የሐሰት ትርክት ተዘርቶበት በዛ መከራውን ሀቀኛ ሰዋል። እሱን ሀቀኛውን አስተሳሰቡን ውሸት መሆኑን ማንቃት፣ ባለው ሁሉ የሚዲያ outlet መናገር፣ ኢትዮጵያን አሻግራለሁ፣ የፖለቲካ interest አለኝ የሚለው ወገን ግዴታ ነው፣ የሞራል ግዴታ። ፖለቲከኞች ደግሞ ግዴታው ነው as far as እዛ እስከተቀመጡ ድረስ። Anyways ይህን ሁሉ ፈተና ያለፈው ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ጳጉሜ 4 ይመረቃል። ይሄ ትልቅ ስኬት ነው። ያው አንዳንድ ከኢትዮጵያ የቀይ ባህር aspiration ጋራ በተመሳሳይ በቀጣይ በሚገነቡት በቀጣይ 5 ዓመት አንድ ግድብ ይገነባል ህዳሴ ግድብ ላይ፣ I'm sorry፣ አባይ ወንዝ ላይ ሌላም በተመሳሳይ ተጠንተው ያለቁ አሉ። የነ ማቢል፣ የነ መንዳያ፣ የነ ደደሳ አካባቢ የሚገነቡ እነዚህ ያለቁ ማሽነሪ እየተንቀሳቀሰ ያለበት ጉዳይ አለ። At mushroom level የሚባለው ዲፕሎማሲ ይሄ covert በሆነ ደረጃ ንግግሮች፣ ድርድሮች እየተካሄዱ ነው። ኢትዮጵያ ወደ ቀይ ባህር እንድትመለስ የአባይን ውሃ በተመለከተ ኢትዮጵያ አሁን ባለው በህዳሴ ግድብ ተርባይን መጥቶ ውሃው የሚሄድ ነው። ሌሎችም ከህዳሴ ግድብ በታች ባለው በጋራ jointly ፍላጎት ያለው ሌሎች donor ኦችም ኖረው ኢትዮጵያ፣ ግብፅ፣ ሱዳን ሌሎችም interest ያለው የኃይል ማመንጫ እሱን የማድረግም ድርድሮች እየተካሄዱ ነው። ሌሎችም informal talks ይኖራሉ ማለት ነው። Anyways ይህን ሁሉ ፈተና ያለፈው የኢትዮጵያ ህዳሴ ግድብ የዘመናት የህዝቦች ትግል፣ የዘመናት የህዝቦች ምኞት ወደ መጨረሻ ፍጻሜ ሆኗል። የመጨረሻ ፍጻሜ ብቻም አይደለም፣ እንግዲህ እንዳልኳችሁ ጳጉሜ 4 የሚመረቅ ይሆናል። እንግዲህ አምባሳደር ደመቀ በኬንያ የኢትዮጵያ ምክትል አምባሳደር ኢትዮጵያ የኤሌክትሪክ ኃይል ለጅቡቲ፣ ለሱዳን፣ ለኬንያ፣ ለታንዛኒያ መሸጥ ጀምራለች። በተመሳሳይ በቀጣይ ለደቡብ ሱዳን የኃይል አቅርቦት ለማቅረብ ሌሎችም ኃይል የምናመርተውን የ power diplomacy electric hydroelectric diplomacy ውስጥ ለመግባት እኛም ኃይሉን አምርተን እኛ ኃይል እንፈልጋለን። ይህን ኃይል ደግሞ እንሸጣለን። ታች ላለው መስኖ ለሚያለማው መስኖ ያልማ። በጋራ ግን ይሄ ነው ህልማችን፣ ይሄ ነው ፍላጎታችን የሚል የተቀመጠ አለ። እኔ ለዚህ የሞቱትም የኢትዮጵያ እያንዳንዱ የግጭት ምንጭ የነበረው ቀይ ባህር ነው። ከቀይ ባህር አባይ ነው። ኢትዮጵያ በሁለቱ ወንዞች መካከል የምትገኝ ሀገር ነች። በሁለቱ መካከል አዛምዳ ሁለቱን አቻችላ መሄድ ስትችል ማደግ እንችላለን። ይሄ ብዙ ጊዜ ያልነው ነው። ሌላው እንግዲህ እንደምታስታውሱት ጽንፈኞች Boldly እናገራለሁ፣ ጽንፈኞች ብዬ እንትን ሲሉ ነበር። If you remember፣ በቃ ኦነግ ሸኔና የአማራ ፋኖ በጋራ ሁነው ላለመዋጋት ተስማሙ ምናምን ሲሉ ነበር። ለምሳሌ African Intelligence ላይ የወጣውን ጽሁፍ የምታስታውሱ ከነበረ ከ3 ቀን በፊት በ26/8/2025፣ ከ3 ቀን በፊት Oromia and Amhara rebels finding common cause። ያ common cause የጋራ ጉዳይ ምንድን ነው? ዶክተር አብይን ወይ ብልጽግናን መጣል እና historical enemies፣ ታሪካዊ ጠላቶች የአማራ ፋኖና የኦሮሞ Liberation Army ኦላ መሬት ላይ መዋጋት አቆሙ። Historical enemies አማራ ፋኖ militia and Oromo Liberation Army stopped fighting on the ground a few weeks ago. There has been an informal truce፣ የጋራ እርቅ ድርድር፣ the details of which are taking form in low-key discussion undertaken in the United States። በዛ ምክንያት የአማራ ፋኖና የኦሮሞ ነጻነት ሰራዊት ኦላ ወይ ኦነግ ሸኔ ላለመዋጋት ተስማሙ። አሁን እዚህ ጋር ፈገግ የሚያሰኝ ጉዳይ አለው። አንደኛ ኦነግ ሸኔ ብልጽግና አህዳዊ ነው፣ የብሔሮችን መብት ሊረግጥ፣ በተለይ የኦሮሞን ብሔር መብት ሊረግጥ ነው፣ የቀደመውን ስርዓት ሊመልስብኝ ነው ነው ትግሉ። ቢያንስ ላኪው ዛ common ላኪ እንዳለው ነው። የአማራ ፋኖ ብሎ ራሱን የሚጠራው ሲበጣጠስ የሚያድረው በየሰፈሩ ራሱ የወሎ፣ የሸዋ፣ የጎጃም፣ የጎንደር፣ ከጎንደርም ደግሞ አፋብሃ ምናምን ጠቅላይ ግዛት ወዘተረፈ እያለ ገንዘብ ከከፈላችሁ በከፈልከው ገንዘብ ልክ አሮጌ ጠመንጃ እየያዘ አንዳንዴም መንገድ እየዘጋ አንዳንዴም ከርቀት እየተኮሰ ለእናቱ ለአባቱ ለአማራ ሕዝብ በዛ በመከራ ውስጥ ላለፈው ማዳበሪያ እንዳይደርስ፣ ምርጥ ዘር እንዳይደርስ፣ ልጆቹ እንዳይማሩ፣ ትምህርት ከነፃነት በኋላ ይላል። እሺ በቃ ነፃነቱ ምንም ችግር የለውም አይቀሬ ነው ብለን እንቀበላችሁ። ግን 30 ዓመት የፈጀ እንደሆነ ክልሉ ወደ ድንቁርና አይገባም፣ አይሰማህም። እንግዲህ የምታዩት ነው። ትምህርት ቤቶችን ማሰልጠኛ አድርገዋል። ማደሪያ ናቸው። የአርሶ አደሩን በሬ እያመጡ የሚከትፉት ተማሪ ወንበር ላይ ነው። ይሞቃሉ። ምን ይላሉ? ጤና ጣቢያዎችን በተመሳሳይ እንደዛ አድርገዋል። ትምህርት ይጀመር ስትል no፣ በፍጹም ትምህርት አንጀምርም ይልሃል። Anyways ይሄ ኃይል ለምንድን ነው ወደ ጫካ ያገባ ስትለው፣ አይ በወለጋም በተለያየ አካባቢም አማራው እየተፈናቀለ ነው እና ብልጽግና ወይንም ዶክተር አብይ ኦነግ ሸኔ ነው። ኦነግ ሸኔን በትጥቅም በስንቅም በስልጠና የሚረዳው ብልጽግና ነው። ራሱ ደግሞ ዶክተር አብይ አህመድ ሸኔ ነው፣ ኦነግ ነው፣ መፋለም አለብን ነው የሚል። ከዛስ ሁለቱም ላኪዎቻቸው ተስማሙ ሲሏቸው anyways ተስማምተናል፣ የጋራ cause አግኝተናል፣ አንዋጋም የሚል Africa Intelligence ላይ ገብታችሁ እዩት please። Africa Intelligence August 26 08፣ August ማለት ነው፣ 2025 ላይ የወጣ እና Oromia and Amhara rebels finding common cause ይሄ ተብሎ okay ጥሩ ነው። ይዋጉ የሚባል ነገር የለም። አይዋጋ፣ የሚፈለገውም እሱ ነው። አሁን ብዙ ሰው ኦሮማራ ሲባል ሲያጣጥል የነበረው የአማራና ትግሬ ሰሜናውያን ምናምን ይሄን ሲል ሰው የሚደነብር የሚፈራ just የመደመር ትግል እሱ አይደል እንዴ የታገል ነው እንደዛ አይደል? ህዝቦች አንድ ይሁኑ። ከዛ ትናንት በተሄደበት በኦሮማራ ሄዶ አዲስ ነገር ማምጣት ያልቻለውን አማራና ትግሬ ምንም ችግር የለም አንድ መሆን አለበት። እንዲህ የሚጣርም የሚደከመውም እዚህ ሀገር ኢትዮጵያ የምታድገው አማራን ከትግሬ፣ አማራን ከኦሮሞ፣ ኦሮሞን ከሶማሌ፣ አፋርን ከሶማሌ፣ ወላይታውን ከጋሞ ጋር ወዘተረፈ እያጋጩ በመሃል ground እየፈለገ መኖር የሚፈልገው ጸረ ኢትዮጵያ ኃይል ነው። ይሄ የኢትዮጵያ ብሔሮች መኖራቸው natural ነው። ላጥፋው ብትልም ሊጠፋል አይችልም። መጥፋትም ደግሞ የለበትም። እኛ ራሳችንን 80 ብሔር አለ ብለን በጣም እንደ headache ትቆጥራለህ እንጂ ከ800 በላይ ብሔር አለው ህንድ። በዲሞክራሲ ግን ድምፁ አይሰማም፣ እየሄደ ነው። ናይጄሪያ ከዛ በላይ አለው። ይሄ natural ነው፣ ግን የፖለቲካ ገበያ መጫወቻ መሆን የለበትም። ይሄን መጫወቻ ያደረጉት እነ ሮማን ፕሮቻስካ ናቸው። የጠላቶቻችን መንገድ ነው። አይጠቅምም ነው ብልጽግና፣ አይጠቅምም ነው መደመር፣ ሌላ ነገር እኮ አይደለም። እና ሰሜናውያን እንደዚህ ሆነ፣ ከጉምዝ ጋር አብረን ሰራ ምናምን ሲባል የሚደነግጥ ያለ ይመስለዋል። ጠባብ የሆነ ኃይል ደስ ነው የሚለን። እኔ personal ደስ ነው የሚለኝ። Anyways okay፣ ጥሩ ነው። እርስ በርስ መዋጋት የለባቸውም። ዙሮ ይሄ ህዝብ ምንም ችግር የለውም። መሆንስ የነበረበት እሱ አይደል ብላችሁ ስትሄዱ ምን የሚል ይዘው ይመጣሉ። ትናንት የኦነግ ሸኔ መግለጫ ወጣ። ኦላ state sponsored ፋኖ militia violence in Eastern ወለጋ። የኦሮሞ ነጻነት Oromo Liberation Front፣ የኦሮሞ ነጻነት ግንባር ኦላ press release ብሎ ትናንት አፕሪል 28 2025፣ please ያዙልኝ፣ በ26 አብረነን አብረው ናቸው የሚል የአፍሪካ Intelligence ወጣ። አንድ ቀን ያነበብነው ቀን በበነጋው አንድ ቀን ዋለና በ28 ምን መጣ? ግልጽ ነው። State sponsored ፋኖ militia violence in Eastern ወለጋ OLF ኦላ release ይልና አንደኛ ፋኖን ያስታጠቀውም ያሰለጠነውም ያደራጀውም ብልጽግና ነው ይላል፣ መንግስት ነው ይላል ኦላ። ይህንም የሚያደርግም በህዝቦች መካከል መጠራጠር፣ ሽብርና በቃ ፍርሃት ለማንገስ ነው ይላል። አንድ ምንድን ነው የሚለው? To instill climate of fear and intimidation within the Oromo communities of the region, thereby seeking to suppress a widespread popular support for and participation in the legitimate resistance movement led by the OLA ይላል። ሁለት perpetual intercommunal strife እንዲኖር፣ እርስ በርስ ግጭት እንዲኖር ነው የተፈጠረው ይላል። እና ይሄ አማራ ፋኖ ወይ ፋኖ ሚሊሻ ጨፍጫፊ ሰው በላ የሆነ ነው፣ የጦርነት አጋር የነበረ ነው ይላል። So ምንድን ነው የሚለው? The action of this militia continue to constitute a severe breach of the fundamental rights of our people. The OLA holds the Abiy regime directly responsible for these atrocities as it created this criminal group. ይህንን ወንጀለኛ ቡድን የፈጠረው፣ ፋኖን የፈጠረው እሱ ነው ይላል። And is primary entity enabling their continued existence፣ እንዲኖሩ ያስታጠቃቸው የፈጠራቸው ይላል። So የፖለቲካ ገበያው እንዲህ የተመታ፣ ሁለቱም ሶስቱም በየቦታ ያለው ላኪ ነው ያለው። ይሄ እየገባቸው በገፍ እጃቸውን እየሰጡ ወደ ሰላም አማራጭ እየመጡ የህዝባችን ትግል አለ መመለስ ያለበት የምንለው ይህን ግን በሰላማዊ መንገድ ነው የምናስመልሰው። በጦርነት አንስተን ለቡድንና ለውጭ ደመኛ ጠላቶች ተላልከን በህዝባችን ላይ የበለጠ ጥፋት እንጂ ውጤት አናመጣም ያሉ፣ ለምሳሌ ሰሜን ሸዋ ደብረ ብርሃን ወደ ተሃድሶ ማዕከላት እየገቡ ነው። በተመሳሳይ ኮምቦልቻ፣ በቅርቡም ደብረ ማርቆስ አካባቢም እንደዛ ይኖራል። ሲደርስ ደግሞ እሱን እናያለን። Just ደብረ ማርቆስ የሚለው ብቻ mark አድርጋችሁልኝ እለፉ። ሌላው እንግዲህ ምናልባት ወደ ውጭ መረጃ ስንሄድ ያው የየመኑ ሀውቲ፣ በነገራችን ላይ ሀውቲ ህጋዊ እውቅና የለው። የመንግስት የመን እንደ ሀገር ህጋዊ እውቅና አለው። መንግስቱ ግን government ኡ recognition የለው፣ አልተሰጠውም። ለምሳሌ ከዚህ በፊት informal በነበረ ድርድር የእስራኤልና የአሜሪካን እንዲሁም የአጋሮቿን መርከቦች ላይ ጥቃት አትፈጽሙ፣ አንድ፣ ወደ እስራኤል ሚሳኤል አትተኩሱ፣ ሁለት፣ በቀይ ባህር ቀጠና ላይ ሰላም አክብሩና የምላችሁን ከተስማማችሁ የ government recognition ሀገር እውቅና ይሰጣል፣ መንግስትም እውቅና ይሰጣል የሚል አማራጭ ከአሜሪካ በኩል ቀርቦላቸው ነበር። ይህን አልተቀበሉም። በፍልስጤም ላይ ተኩስ በፍልስጤም በጋዛ ላይ የታወጀው ተኩስ እስኪቆም ድረስ እኛም ጥቃት መፈጸማችንን አናቆምም የሚል መግለጫ ነው ሲሰጡ የነበሩት። እንግዲህ መረጃዎች እንደሚያመለክቱት የእስራኤል አየር ኃይል ከሞሳድ በደረሰው መረጃ መሰረት ስብሰባ ላይ በነበሩበት ወቅት በወሰደው ጥቃት ጠቅላይ ሚኒስትር አህመድ አልራሃዊ፣ ያው prime minister ግን ህጋዊ እውቅና የሌለው፣ እንዳልኳቸው ሀውቲ የመሰረተው መንግስት ህጋዊ እውቅና የለውም። አልቲፊ የሚባሉት የሀውቲ መከላከያ ሚኒስትር እንዲሁም ሙሐመድ አብዲ አልካሪም የሚባሉት፣ ሙሐመድ አብዲ አልካሪም አልጋማሪ የሀውቲ ጠቅላይ ኤታማዦር ሹም እንዲሁም ሌሎች ከፍተኛ ወታደራዊ መኮንኖች እንደተመቱ፣ መሪው ግን አልሀውቲ ግን የጥቃቱ ኢላማ እንዳልነበረ መረጃዎች እየወጡ ነው ያሉት። በዚሁ አጋጣሚ አገራቸውን ያፈረሱት፣ አገራቸው እንዲፈርስና እንዲሰደዱ የሆኑት የተሻለ ገቢ የነበራቸው ናቸው። Please፣ ብዙ ጊዜ እኔ መረጃዎች ሲወጡ ምን ሲሉ በተመታ መልክ አሁን የየመን ለስደቱ ተባባሪ የነበረው፣ ለጦርነቱ ተባባሪ፣ በቃ ይህንን እንቀይር። ቱኒዚያም በተመሳሳይ፣ ሊቢያም እንደዛ፣ ሶሪያም እንደዛ ያሉት ያለው ነው የሚሰደድ ትራንስፖርት ቆርጦ ምን ብሎ፣ ድሃውማ የት ይሄዳል? እዛው ነው የሚያልቀው። ሰው አሁንም መሀል ከተማ ቁጭ ብለው፣ ውጭ ላይ ቁጭ ብለው ገንዘብ እየከፈሉ ፕሮፓጋንዳ እየሰሩ ኢትዮጵያን አገር ለማፍረስ ጥረት የሚያደርጉ ሰዎች ቢያስቡበት መልካም ነው የሚል እምነት አለኝ። አጠቃላይ ያለኝ አጫጭር መረጃዎች እነኚህ ናቸው። ሌሎች መረጃዎችን ይዤ ወደ እናንተ መለሳለሁኝ። ኢትዮጵያ በክብር ለዘላለም ትኖር። Thank you.